ራስህ ምን እየሆንክ ነው? ሁላችሁም እንደምታውቁት ፂን አፈቅራታለሁ ማለት ነው።
ያው እንደተናገርኩት ነው። ያው ፂን በጣም አፈቅራታለሁ።
ከዛስ ምን ሊፈጠር ነው?
እስከፈለገችው ጊዜ ልጠብቃትና እድሜ ሙሉ ልንከባከባት ቃል ልገባላት ነበር።
ከዛስ ቀለበት ልታደርግላት ነው አይደል?
አዎ። ምን ነው ናት፣ ትክክል አይደለሁም እንዴ?
አዎ፣ ምንም ትክክል አይደለም። ምንም። ቆይ በእንደዚህ አይነት ሰዓትና ሁኔታ እንዴት እንደዚህ አይነት ነገር ታስባለህ?
ናት፣ ፍቅር እኮ ጊዜና ቦታ አይገድበውም።
ተው እባክህ ቢኒ፣ አታስቀኝ።
ለምን ትስቃለህ? ያስቃል እንዴ?
ስማኝ ቢኒ፣ አሁን ላይ አንተ ሁሉም ነገር ቀላል መስሎ ነው የሚታይ። ቀለበት ማድረግ፣ መሳቅ፣ መጫወት፣ መዝናናት፣ የሆነ ቦታ መሄድ እንደሚመስለኝ ፍቅር ማለት ለአንተ ይሄ ነው። እኔ ፍቅርን በደንብ አውቀዋለሁ። ፍቅር እንደዚህ አይደለም።
ተው ናት።
ፍቅር እንደዚህ አይደለም ስልህ አታፈቅራትም ማለት አይደለም። ፍቅር ችኮላ አይፈልግም። ቆይ እሺ፣ ቀለበቱን እሺ ብላ ተቀበለች እንበል። ከዛ ምን ሊፈጠር ነው?
ምን ይፈጠራል? ያው አብረን ሆነን ነው።
አብራችሁ የምትሆኑት የሰው ቤት እየኖርክ ገና ለራስህ መሆን ሳትችል እንዴት ነው ነገሮች እንደዚህ ቀለል አድርገህ የምታየው? ቢኒ፣ እንደዚህ እያልኩ ያለሁት እህቴን ስለምወዳት ብቻ አይደለም፣ ለአንተም ስለማስብልህ ነው። ከዛ በፊት መቅደም ያለባቸው በጣም ብዙ ነገሮች አሉ።
ተው ናት፣ የማይሆን ንግግር እንዳትናገር።
ይሄ የማይሆን ንግግር አይደለም፣ ትክክለኛ ንግግር ነው። እንደ ወንድም አይን እያየ እህቴ የማይሆን ህይወት ውስጥ ስትገባ ዝም ብዬ አላይም። ፍቅር ምን እንደሆነ ከኔ በላይ የሚያውቅ ሰው ያለ አይመስለኝም። እኔ በፍቅራችሁ ጣልቃ ልገባ ፈልጌ አይደለም፣ ግን ደግሞ መቻኮላችሁ ጥሩ አይደለም።
እኛ ምንም አልተቻኮልንም። ትክክል ነው እያሰብኩትን ነገር ነው እያደረኩ ያለሁት። ጽን በጣም ነው የምወዳት። እሷ ገንዘቤን ብላ ሳይሆን ፍቅሬን ብላ የመጣች ሴት ናት። አዎ ቀለበት አረኩላት ማለት ዛሬውኑ አገባታለሁ ማለት አይደለም።
በአጭሩ ይሄ ፕሮግራም ለቀለበት ተብሎ የተዘጋጀ ፕሮግራም አይደለም። ሲቀጥል ለቀለበት ጊዜ ወስደህ ብታስብበት ጥሩ ነው። እህቴን የምትወዳት ከሆነ ደግሞ ተረጋግተህ ስራ ለመጀመር ብታስብ በጣም ጥሩ ነው።
እያልከኝ ያለው አንተ ስራም ገንዘብም የለህም፣ ለእህቴ አትገባትም እያልከኝ ነው።
አትገባትም አላልኩም፣ ግን ቢያንስ አረጋጉት።
ተው ናት፣ ከዚህ በላይ ምንም ነገር መስማት አልፈልግም። ብቻ አመሰግናለሁ። አሁን ያልከው ነገር መቼም እንዳትረሳ።
ቢኒ፣ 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 ምን ተፈጥሮ ነው?
ሰላም ሰላም ውድ የቻናል ቤተሰቦቼ አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረው የምለውን አብረን እናያለን ማለት ነው። እንግዲህ ፂ ቀለበት ያደርግልኛል ብለ በጉጉት በደስታ ስጠብቅ ነበረ። ቢኒ ግን ወንድሟ ግን እንቅፋት ሆነበት ማለት ነው። እንግዲህ የቀለበት ጥያቄውን እንዲጠይቅ ፈልጎ ነበረ እና ቃል ሊገባለት ነበረ። ነገር ግን ናቴን እንግዲህ አይሆንም ብሎ ወገን ብሏል፣ አልቀበልም ብሎ ቢኒን አስከፍቶታል ማለት ነው። ናቴን ግን ደስ አላደረግኝም ዛሬ ምንድን ነው እንዲህ በጣም ይወዳታል ፂን ቢኒ ማለት ነው። ግን እንደዚህ ማድረግ አልነበረበትም። ነገር ግን ተቃውሞ ማለት ነው። እንግዲህ ፂን በጣም ከፍቷታል፣ በጣም አዝናለች። እንግዲህ እራት ፕሮግራሙ በጣም ደስ በሚል ሁኔታ እየሄደ ነበረ እና ሁሉም ሰው ደስተኛ ነበረ። እንግዲህ ሁሉም ሰው ጠረጴዛ ዙሪያ ላይ ተገኝቶ በደስታና ገኒን በፍቅር እያዩ በገኒ ወጣት ነች እያሉ ከሷ ጋር አንድ ሁለት ቀልድ እየተጫወቱ ነበርና ደስ የሚል እራት ፕሮግራም ነበር። እንግዲህ ሁሉም ተገኝቷል፣ ሁሉም ተሰብስቧል ማለት ነው። ገኒ በጣም ደስ ብሏት ፈገግ እያለች በጣም እየሳቀች ደስተኛ ሆናለች ማለት ነው። እንግዲህ እንደዛ እያሉ አንድ ላይ እየተጫወቱ ነበር። ቤዛ ግን ራሷ ስታ መኝታ ቤቷ ራሷ ስታ ነበረ። ከዛ በኋላ ቤዛ እንግዲህ ራሷን ስታ ነበረ። ያው እየተዘጋጀች ነው እያሉ ነበረ። እሷ በሯን ዘግታ ራሷን ስታለች። እንግዲህ በአባቷ ሞት ያፌት እንደገደላ ልክ ስታቅ ነበረ። ራሷን አቤል ጋር ደውላ ነበረ። እንግዲህ በዛኛው አይታችሁ ይሆናል ብዬ ተስፋ አደርጋለሁ፣ ባለፈው የሰራው ቪዲዮ ላይ። ከዛ ራሷን የሳተችበት እንግዲህ ያፌት እንደገደለው እርግጠኛ ስትሆን ነው። የአባቷ ሞት ያው በጣም እያስታወሰች ያሳለፈችውን ነገሮች መቋቋም ስታቅታት ራሷን ስታ ወደቀች። ከዛ እንግዲህ ፍቅረኛዋ መጥቶ በር እያንኳኳ ነበረ፣ ግን እሷ ራሷ ስታ ወድቃለች። ከዛ እንደምንም ብላ ነቃችና ራሷን ጥላለች። በጣም አዝናለች፣ በጣም ተከፍታለች፣ በጣም እየለቀሰች በሯም እየተንኳኳ ነው። እኔ እየተንኳኳ ቤዚ እያለ እየጠራት ነበረ ፍቅረኛው። ከዛ እሷ በቃ መሬቱ ሁሉ ድብልቅልቅ ብሎ በጣም ሀዘን ውስጥ ገብታለች ማለት ነው። በጣም እየለቀሰች እና በጣም እየከፋት ነበረ። ከዛ ራሷንም ጣለች። ከዛ በር እየተንኳኳ እየተዘጋጀው ነው፣ እታች ጠብቀኝ እያለችው ነበረ። ራሷን እንትን ብላለች፣ ራሷን ጥላ በጣም እያለቀሰች ነበር። እንግዲህ ያፌት እንደገደለው አባቷን አላወቀችውም ነበር። አሁን ቤዛ እንግዲህ በጣም ተቀያየራለች። ጠላቷ ማን እንደሆነ አባቷ ማን እንደገደለ ስላወቀች በጣም በቃ ልክ ድሮ የድሮ አለባበስና ድሮ ስታረጋቸው የነበረውን አካሄድ ብዙ በፊት ስታረግ የነበረው ልክ እንደዛ ጸጉሯን ለብሳ ልክ እንደ በፊቷ ለመሆን ወሰነች። ከዛ ራሷን መቀየር ሞከረች ማለት ነው። ከዛ ለብሳ እንደዛ ልክ እንደወጣች ያፌትና እፍራታ ደግሞ ያፌት ደግሞ ልጁ የኔ እንደሆነ ነው ሁሉም ሰው ማወቅ ያለበት። ምንም ነገር እንድታርጊ አልፈቅድም። ልጁ ትወልጀዋለሽ። እሱ ምንም ነገር እንደሆነ ልጁ አንድ ነገር ከሆነ እኔ ልጅ በጣም ወዳለሁ፣ በህይወትሽ አትኖሪ ምናምን ብላ ኤፍራታን እያስፈራራት ነበር። ከዛ አባት ሆናለሁ አሳድጋለሁ ብሎ ከዛ ከዚህ እንላለን አንቆይም እያለ ነበረ። ወዴት እንዲወስዳት ነው እፍራታን ግን እንግዲህ ያፌት እጅግ በጣም ተናዷል። ከዛ እፍራታ ደግሞ በጭራሽ አታረጉም እያለች በደንብ እያየች ነበር። ምንም መናገር አልቻለችም። ልትገለኝ አልነበረም እንዴ እሱ በፊት ነበረ ሳንስማማ በፊት እያላት ነበር እያለችው ነበር። ከዛ ልጁ የራሱ እንደሆነ ለማስመሰል እየጠራ ነው ማለት ነው። ልጁ ትክክለኛ የናተ ነው። ነገር ግን እሱ ልጁ እንደሆነ እና ምንም ነገር እንዳታረግና ምንም እንትን እንዳትል ገኒ የት ነች ምናምን ብሎ እየጠየቃት ነበር። አላውቅም የለችም ምናምን እያለችው ነበር። ቆይ ሳትነገርሽ እንዴት ነው የምትወጣ ምናምን እያለች ሳትነገር እንዴት ትወጣለች ምናምን እያለ ኤፍራታን እያመነጫጨቀና መጥፎ ቃላቶችን እየተጠቀመ እየጎዳት ነበር። እሷ ደግሞ በጣም በንዴቷን ራሷን ተቆጣጥረ መጥፎ ቃል ስነ ስርዓትሽን ያዢ እያለ እያገለማመጣት ነበር። እና ያፌት በጣም መጥፎ ሰው ሆና ጭራሹ የባሰ አሁን ኤፍራታ ለኤፍራታ ያለ አመለካከት በጣም ተቀይሯል ማለት ነው። እንግዲህ ቤዛ ደግሞ ለባብሳ ወጣች። በጣም አምሮብሻል እያላት ነበር። ይቅርታ ግን ስላልተዘጋጀው ነበር በር ያልከፈትኩልህ ምናምን አለችው። አይ ችግር የለውም ዋና አሁን መምጣትሽ ነው ምናምን ብሎ ከዛ እሷም ዝንጥ ብላ ወረደች ማለት ነው ወደታች። ከዛ እሺ በቃ እንቀላቀላቸው ምናምን ብላ ወደ ታች ተያይዘው ወረዱ ማለት ነው። ውይ መጡ መጡ እያለች ሉሊት ደግሞ እያካበደች ስትቀበላቸው ነበር ማለት ነው። እንግዲህ ሁሉም በጠረጴዛ ዙሪያ ሁሉም ተሰብስቧል ማለት ነው። እንግዲህ ድራራና እናቷ ደግሞ ድራራ በጣም እያለቀሰች ነው። ልጄ ምንድነው የተፈጠረ? ምንድነው ያደረገሽ? ናታን ምንድነው ያደረገሽ? ንገሪኝ እያለች ነበር። እናቴ ናታን ድጋሜ ላይሽ አልፈልግም አለኝ እና በቃ ላገኝሽም ላይሽም አልፈልግም ምንም አይደለሽም አለኝ እያለች በጣም እያለቀሰች እና በጣም እያለች ነበር። ምንድን ያደረገሽ ንገሪኝ፣ የማይረባ እጁን ነው የሚሰጠው እያለች የድራራ እናት በጣም ስትናደድ ነበር። ልጄ በቃ አታልቅሺ፣ ተረጋጊ፣ የኔ ጨረቃ ነው፣ አንቺን በጭራሽ አልወድሽም፣ አልፈልግሽም፣ የኔ ጨረቃ እያለ ነበር። የእሱ ጨረቃ ማን እንደሆነች አላውቅም፣ ግን እኔ ለማሸት እየሞከረ ነው። ብቻ እናቴ ምንም ነገር እሱ ላይ አታድርጊ፣ የእጁን እሰጣለሁ ስትለው እናቷ አይ እናቴ ምንም ነገር አታድርጊ፣ ናታን እንድጎዳ በጭራሽ አልፈልግም፣ እኔ እሱን አጥቼ መኖር አልችልም እያለች ለእናቷ ስትነግረን ነበር። እንግዲህ ጠረጴዛ ላይ ሁሉም ተሰብስቦ ፈታ ዘና እያሉ ነበር። እንግዲህ የቤዛ ፍቅረኛ የድራራ ወንድም መሆኑ ናታን ያውቃል። ያው አብሮ በሚሰሩበት ያውቃል እናቱ ማን እንደሆነች ማለት ነው። አስተያየቱ በጣም መጥፎ አስተያየት ነበረ። ቤዝዬ ደግሞ ጽ ደግሞ አምሮበታል ፏ ብላ ከች ብላለች ማለት ነው። ስወዳት እና ከዛ በቃ እንደዛ ሁሉም በጠረጴዛ ዙሪያ ተሰብስቦ ደስ የሚል እራት ቀርቦ እንግዲህ ሉሊት ደግሞ እኔ አቀርባለሁ ሁላችሁም ቁጭ በሉ እናንተ መልፋት አይጠበቅባቸው ብላ ምግብ ማቅረብ ተነሳች። ከዛ ልጁ ማየትና ማየት በጣም ስለደበረው ናታን ተነሳና ወደ ሳሎን ቁጭ ብሎ ከቢኒ ጋር ተረጋጋ፣ ተረጋጋ፣ ይሄ ቤዛን ሊቀይራት ቤዛን ለመቅረብ እየፈለጋት ነው። እች ልጅ ይጎዳታል ምናምን እያለ ከናታል ጋር እያወራ ነበር። ለማንኛውም አሁን ሰዓቱም ጊዜም አይደለም፣ ተረጋጋ ተረጋጋ እያለ ቢኒ ናታን ካረጋጋ በኋላ ተመልሶ ወደ ጠረጴዛ እራት አንድ ላይ ለመብላት ወሰኑ ማለት ነው። ልክ ልጁ ሳይ ራሱን መቆጣጠር አቅቶ ነበር። ምክንያቱም እናቱ መጥፎና የሚሰሩት ስራ እጅግ አሰቃቂ መጥፎ ስራ ስለሚሰራ በደንብ ስለምታውቀው በዛ የተነሳ በቃ አሁን ተረጋጋ ብሎ ወደ ምግቡ ወደ ጠረጴዛ ተመለሱ። ከዛ ሁሉም ሰው እራት መብላት ጀመሩ። ደስ የሚል ጊዜ እያሳለፉ እዚህ እያስተናገደቻቸው ነበር። ስለመጣቸው ሁላችሁን እናመሰግናለን፣ በጣም ደስ ብሎናል እያሉ በደስታ አብረው እያሳለፉ ነበር። ሁሉም ሰው ደስተኛ ነው። ሁሉም ሰው ጠረጴዛ ላይ ቀርቦ ምግብ እየበሉ ነበር። እናም ሉሊት ደግሞ እንግዲህ እንደምታውቃት አንዳንድ ቃላቶች ጣል እያደረገች መረር መረር እያደረገች ነው። በመጨረሻ ቢኒ ተነስቶ ለፂ የፍቅር ጥያቄ ሊጠይቃት ፂን እጅግ በጣም እንደሚወዳትና እድሜ ልኬን ላንከባክባት ቃል ልገባ እፈልጋለሁ ስል ቆይ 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 አንዴ ተረጋግ ብሎ ቢኒ አስቆመው ማለት ነው። ከዛ በኋላ ወደ ክፍሉ ወስድና ምን እያደረግክ ነው እስቲ ንገረኝ እያለ ቢኒን ያፋጥጣል። ምን ማለት ነው? ፂን በጣም ወዳታለሁ ከእሷ ጋር ነው መሆን የምፈልገው እያላት ነበር። በጭራሽ ናታን አልተቀበለም ማለት ነው። ያፌት ደግሞ እፍራታን ግቢና ተኚ፣ በቃ እንቅልፍ አይመጣም መቀመጥ እፈልጋለሁ እያለችው ነበር። ተኝ ብዬሻለሁ እያለ እሱ ደግሞ እየጨወ ነበር። እንግዲህ ቢኒ በጣም በንዴት ቤቱን ጥሎ ወጣ። እንዴት እንደዚህ ታደርጋለህ ናታን ታሳፍራለህ ብሎ ናታን እንትን ብሎ ሄደ። እንግዲህ ከዛ ቤዛም ደግሞ ፍቅረኛዋን ትሸኛለች። ጥሩ ስሜት ላይ አይደለችም፣ ግን በጣም አዝናለች። ምክንያቱም ቤዛ አሁን ያለችበት የአባቷ ሞት መንገዳ እንደሆነ ስላወቀች በጣም ስሜቷ ተረብሿል። በጣም ሐዘን ላይ ነው ያለች። ሉሊትም ምን ሆነሽ ነው እህቴ እያለች እየጠየቀቻት ነበር። ነገር ግን ምንም አይደለም ሉሊት እያለች ተረጋግታ እያወራች ነበር። እሺ የኔ አበባ በቃ አሁን ልሂድ እያለ እየተሰነባበቱ ነበር።